አርሰናልን በተመለከተ ከማዱዌኬ ጋር ተስማምተዋል። አስቀድሞ ትናንት ምሽት የወጡ መረጃዎች ደግሞ ፋብሪዚዮ ሮማኖም፣ ዴቪድ ኦርነስቴንም፣ ቢቢሲም፣ ስካይ ስፖርትም በግለሰብም በትልልቅ ተቋማትም ደረጃ የተረጋገጠ መረጃ ነው። አርሰናል ማዱዌኬን ለማስፈረም ተስማምተዋል ከቸልሲ ጋር። አስቀድሞ ነው ከተጫዋቹ ጋር የተስማማው የ5 ዓመታት ውል ለመፈረም የገንዘብ ጉዳዮችም ሁሉ አልቀዋል። ይሄ የሆነው ተጫዋቹ ከቸልሲ ጋር በክለቦች የዓለም ዋንጫ፣ በፊፋ ክለቦች የዓለም ዋንጫ አሜሪካ ላይ እየተጫወተ በነበረበት ጊዜ ነው። የመጀመሪያ ጨዋታዎች ላይ ቋሚ ነበር እንደምታስታውሰው። ግን ይሄ መረጃ ከወጣ በኋላ ወደ ተጠባባቂ ወንበር ላይ ወርዶ እንኩንኩ ነበረ ሲሰለፍ የነበረው። ሌሎችም አማራጮች ነበሩ። ተቀይሮ እየገባ ግን አቅሙን፣ ጫናውን፣ ተጽዕኖውን በደንብ ተመልክተናል። ምናልባት ወደ ተጠባባቂ ወንበር መውረዱ የዚህ የዝውውር ጉዳይም ሊሆን የሚችልበት እድል አለ። አምና ብዙ ጨዋታዎችን አድርጓል። በቋሚነት በርካታ ጨዋታዎችን ካደረጉ የቼልሲ ተጫዋቾች መካከል አንደኛው ነው። ቋሚ ተጫዋች ነው ልንል የምንችለው አይነት ተጫዋች ነው በቼልሲ ቤት ውስጥ እና በዚህ ትልቅ ውድድር ላይ የተሳተፈ በመሀል ከአርሰናል ጋር ስሙ ተያያዘ፣ ተስማምቷል ተባለ በግል ጉዳይ።
ክለቡም እውቅና ሳይሰጠው ነው ተስማምቷል የተባለ። የ5 ዓመት ውል ለመፈራረም ተስማምቷል የሚል መረጃም ሲወጣ ነበር።
አዎ፣ መስማማት ይችላል፣ በግሉ መስማማት ይችላል። ከክለቡም ጋር ክለቦች የሚያደርጉት ድርድር ስለሚኖር ያ መሰማቱ ክለቡ ላይ የፈጠረው ጫና ሊኖር ይችላል። ግን ይህንን የማነሳበት ምክንያት አስቀድሞ አሰልጣኙ ኢንዞ ማሬስካ በክለቡ እንዲቆይ በተደጋጋሚ ሲናገሩ ነበር። በጋዜጣዊ መግለጫዎች ላይ ስለዚህ ተጫዋች ሲጠየቁ በክለቡ እንደሚቆይ፣ በሚቀጥለው ዓመት እንደሚፈልጉት በይፋ ነበረ ሲናገሩ የነበሩት። ብዙ ምክንያቶች ሊኖሩ ይችላሉ። አንዳንዶች ቸልሲ አሁን ዴላፕን አስፈርመዋል፣ ፔድሮን አስፈርመዋል፣ ስቴቫውም ይመጣል፣ ፊት መስመር ለሚጫወቱ በተለያየ አማራጭ የሚጫወቱ ተጫዋቾች ናቸው እና ብዙ ተጫዋቾች ስለመጡ የጊቴንስን ዝውውር ሳንረሳ ማለት ነው፣ ከዶርትሙንድ ያስፈረመው በጣም አሪፍ እንግሊዛዊ ተጫዋች። እነዚህ ሁሉ ተጫዋቾች ስለመጡ የተወሰኑ ተጫዋቾች መውጣት ስላለባቸው ባለፈውም ከዝውውር ጋር በተያያዘ የገንዘብ ወጪን በተመለከተ ተቀጥቷል አይደለ? በዩኤፋ ለተጨማሪ ቅጣትም እንዳይዳረግ እንዲወጡ ባይፈልግም በክለቡ የሚፈልጉ ተጫዋቾች ቢሆኑም የተወሰኑት ሊወጡ የሚችሉበት እድል አለና አንደኛው ማዱዌኬ በዚህ ምክንያት ነው እየወጣ የሚገኘው ቢባልም ግን የአሰልጣኙ አስተያየት በይፋ እየወጣ የሚናገረውን እኔ ተመልክቼ ያው የተጫዋቹም ፍላጎት ነበረበት ወደ አርሰናል ለማምራት። የአርሰናል ደጋፊዎች በጣም ተበሳጭተዋል። ማህበራዊ ትስስር ገጽ ላይ የምመለከተው ያንን ነው። በተለይም ውጭ ያሉ የአርሰናል ደጋፊዎች ሁሉ የፊርማ ማሰባሰበው ነበር የተቃውሞ እንዳይፈርም አስቀድሞ አርሰናል ይህን ተጫዋች ለማስፈረም ፍላጎት አለው ሲባል። በእኔ በኩል ግን አሪፍ ዝውውር ይመስለኛል። ምናልባት ስለ ሮድሪጎ እየታሰበ ስለነበረ የ24 ዓመቱ ብራዚላዊ ተጫዋች ከማዱዌኬ አንጻር በጣም የተሻለ ተጫዋች ነው፣ ምንም የሚያጠራጥር አይደለም። ግን ደግሞ ዝውውር ላይ እንደዚህ አይነት ነገሮች ይፈጸማሉ፣ ይፈጠራሉ እና ያንን ከግምት ማስገባት አሪፍ ይመስለኛል። ዙቢሜንዲን የመሰለ ተጫዋች አስፈርመዋል። ኖርጋርድን ትናንትና ይፋ አድርጓል። ኬፓ አሪፍ ዝውውር ነው። የጊዮኬሬሽ ዝውውር የሚጠናቀቅ ከሆነና ልክ ከማዱዌኬ ዝውውር በኋላ ኤቤሬቺ ኤዜን ወደ ማስፈረም ይገባል የሚሉ መረጃዎች ናቸው እየወጡ የሚገኙት። ተጫዋቹም ወደ ቀድሞ ክለቡ ለመመለስ ፍላጎት አለው። ያው በሕፃንነቱ ቢሆንም በ13 ዓመቱ ነው ከአርሰናል እንዲሰናበት የተደረገውና ይህንን ሁሉ አንድ ላይ ከደመርን አርሰናል አሪፍ ክረምት አሳልፏል። ይሄ እንደዚህ አይነት ክረምት እንደውም ምናልባት ዴክላን ራይስ ሲፈርም ትልቅ ዝውውር ስለነበረ፣ 105 ሚሊዮን ፓውንድ የወጣበት ስለነበረ፣ ካይ ሃቨርትዝ ትልልቅ ወጪ የወጣባቸው ዝውውሮች አሉ። ይሄ ክረምት የዝውውር መስኮት ምርጥ ከሚባሉ የአርሰናል ዝውውሮች መካከል አንደኛው የሚሆን ይመስለኛል። መሐመድ ኩዱስን አስፈርሟል ቶተናም። 55 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ይከፍላል። የ6 ዓመታት ውል ነው የፈረመው። ትናንት ምሽት ላይ የዚህን ተጫዋች ዝውውር አሳውቋል። በጥቂት ጊዜ ነው ይህንን ተጫዋች ያስፈርመውና ቶተናም በጣም የሚገርም ዝውውር ፈጽሟል። በዌስትሃም ዩናይትድ ሲጫወት የነበረ ተጫዋች ነው። አምና ከቦታው በተወሰነ መልኩ ከቦታው ውጭ ስለተጫወተ ተጽዕኖ ዝቅ ቢልም ግን የሚገርሙ ጨዋታዎች ነበሩት አቅሙን ያሳየባቸውና የፕሪሚየር ሊግም ልምድ ያለው ተጫዋች ነው። በዛ ላይ ደግሞ ገና 24 ዓመት ወጣት ኃይል ያለውን ተጫዋች ነው ያስፈረመው። የሚገርሙ ጎሎችን ደግሞ ያስቆጥራል። በዛ ላይ ኳስ ለመንጠቅ ከሱ እግር ስር በጣም አስቸጋሪ ነው። ሶስት አራት ተጫዋቾችን እንዴት እንደሚያልፍ፣ በጠባብ space ላይ እንዴት ጫናን መቋቋም እንደሚችል ተመልክተናል። በተደጋጋሚ ያው ያንን ሲያደርግ የነበረውና ግሩም አፍሪካዊ ተጫዋች፣ ጋናዊ ተጫዋች ነው ቶተናም ያስፈረመው። እንደዚህ አይነት ተጫዋቾችን ደግሞ አስቀድሞም የማስፈረም ታሪክ አለው እና ቶተናም ጥሩ ዝውውር አከናውኗል። በዛ ላይ የ6 ዓመታት ውል ነው እና ለቀጣይ ጊዜም ስጋት አይኖረውም። ምናልባት ከዝውውር ጋር ተጫዋቹ ስሙ ቢነሳ እንኳን ቶተናም ዝውውሩ ላይ ትልቅ እድል ይኖረዋል ወይም ደግሞ ዝውውሩን የመምራት አቅም የሚሰጠውን ዝውውር ነው የፈጸመው እና ተጫዋቹም ወደ ቶተናም ለመሄድ ፍላጎት ነበረው። ያንን አሳክቷል። አስቀድሞ ከሌሎች ክለቦች ጋርም ስሙ ሲያያዝ ነበረ። ቸልሲ፣ አርሰናል፣ ከእንግሊዝም ውጭ ያሉ ክለቦች የመሐመድ ኩዱስ ፈላጊዎች ነበሩ። ግን እዛው ለንደን ነው ዝውውሩን የፈጸመው። ወደ ሰሜን ለንደን አምርቷል። በሚቀጥለው ዓመት በአውሮፓ ቻምፒየንስ ሊግ ስለሚሳተፍ ቶተናም አንደኛ ለመሐመድ ኩዱስም የአውሮፓ ቻምፒየንስ ሊግ የክለቦች ትልቁ ውድድር ነው። በዓለም አቀፍ ደረጃም ምናልባት በአውሮፓ ትልቁ ውድድር ነው። በዓለም የቻምፒየንስ ሊጉን የሚያክል ያለ አይመስለኝም እና በዚህ ውድድር ላይ መሳተፍ ለሱ በጣም አሪፍ ነው። ቶተናም ደግሞ squad ኡን ማስፋት ይኖርበታል፣ ስብስቡን ማስፋት ይኖርበታል፣ ጥልቀቱን መጨመር ይኖርበታል እና ጥራትም የስብስቡንም ጥልቀት ከፍ ያደረገበት ዝውውር ነው። በእርግጠኝነት የሚሳካለት ይመስለኛል። በእርግጥ የተጫዋቾችን ዝውውር በእርግጠኝነት መናገር ከባድ ነው፣ ግን ካለው አቋም ተነስተን ሊሳካለት የሚችልበት እድል ከፍተኛ መሆኑን መናገር ይቻላል። ከመሐመድ ኩዱስ ዝውውር በኋላ ሞርጋን ጊብስ ዋይትንም ትናንት ከትናንት ወዲያ ነው የተወሰኑ መረጃዎች የወጡት። ምሽት ላይ ተስማምቶ ዛሬ የጤና ምርመራ ያደርግና ይህም ተጫዋች የቶተናም ንብረት መሆኑ ይረጋገጣል። ለዚህ ተጫዋች ደግሞ 60 ሚሊዮን ፓውንድ ይከፍላል ተብሏል። ከፍተኛ ገንዘብ ነው የሚያወጣው። ግን በፕሪሚየር ሊጉ ላሳየው አቋም አምና ኖቲንግሃም ፎረስት ተፎካካሪ ለመሆኑ አንደኛው ምክንያት ነው እና ቶተናም ይበልጥ ሌላ የሚጠናከርበትን ዝውውር ይፈጽማል ማለት ነው። የክለቡ አሰልጣኝ አዲስ ናቸው። ቶማስ ፍራንክ ከብሬንትፎርድ ጋር አሪፍ ነገር አሳይተውናል። በትንሽ ገንዘብ ተጫዋቾችን አቅም በማሳደግ በፕሪሚየር ሊጉ ተፎካካሪ ሆነዋል፣ ባለው ደረጃ ማለት ነው። ያው የፕሪሚየር ሊግ የቻምፒየንስ ሊግ ተሳታፊ ቦታ ላይ ባይፎካከር እንኳን አንዳንድ ጨዋታዎች ላይ በተለይ ከትልልቆቹ ክለቦች ጋር ራሱ ሲተናነቅ ለተመለከትን የቶማስ ፍራንክን አቅም ነው በደንብ አጉልቶ የሚያሳየውና ወደ ቶተናም ሲመጡ ደግሞ አቅም ያለው ክለብ ነው። ምንም እንኳን አምና 17ኛ ደረጃን ይዞ ያጠናቀቀ ቢሆንም የዩሮፓ ሊግ ዋንጫን አሸንፏል። በዛ ምክንያት ወደ አውሮፓ ቻምፒየንስ ሊግ መግባት ችሏል። Squad ኡን የስብስቡን ጥልቀት ጥራት ማሻሻል ያለበትን ያክል ደግሞ ጥሩ አሰልጣኝም አግኝተዋል እና ተጫዋቾች መምጣታቸው ለሳቸው የሚሆኑ ተጫዋቾች ናቸው እየመጡ የሚገኙት። ከአንጅ ፖስቴኮግሉ በተሻለ ጠንቃቃ አሰልጣኝ መሆናቸውን ተመልክተናል። ቶተናም ላይ በሚቀጥለው ዓመት የምንመለከተው አንደኛው ነገር ይሄ ነው። ይበልጥ ጠንቃቃ ክለብ ሊሆን የሚችልበት እድል አለ ከአሰልጣኙ ባህሪ ጠባይ በመነሳትና እነዚህን ተጫዋቾች አስፈርመዋል። ሞርጋን ጊብስ ዋይት ክለቡንም በአምበልነት ሲመራ ነበረ። ብዙ ጨዋታዎች ላይ ልምድ አለው። የእንግሊዝ ብሔራዊ ቡድን ተጫዋች ነው። ማንቸስተር ሲቲ ሲፈልገው ነበር አስቀድሞ፣ ከአርሰናል ከቶተንሃም ጋርም ስሙ ሲያያዝ ነበረ እና እነዚህ ትልልቅ ክለቦች ይህንን ተጫዋች የፈለጉበት ምክንያት የጥራት ደረጃ ካልሆነ በስተቀር ሌላ ምንም ሊሆን አይችልም እና ቶተናም አሪፍ ተጫዋች አስፈርሟል። ሌላኛው ደግሞ ቶተናም እየፈለገው ያለው ተጫዋች ዊሳ ነው። የአሰልጣኝ ቶማስ ፍራንክ የቀድሞ ቡድን ብሬንትፎርድ ውስጥ የሚጫወት ነው። ባለፈው ዓመት በጣም ግሩም ነበረ። ከአሁን ማንቸስተር ዩናይትድ ከሚፈልገው ብሪያን ኢምቤሞ ጋር ጥሩ ቅንጅት ፈጥረው ሁለቱም በርካታ ጎሎችን አስቆጥረዋል። 28 ዓመቱ ላይ ይገኛል። 137 የሊግ ጨዋታዎችን አድርጓል። የሊግ ልምድ ያለው ተጫዋች ነው። 45 ጎሎችን አስቆጥሮ 11 ጎል የሆኑ ኳሶችን አቀብለዋል በአጠቃላይ በብሬንትፎርድ። አምና ግን በሊጉ 19 ጎሎችን ያስቆጠረ ተጫዋች ነው። 4 ጎል የሆኑ ኳሶችን አቀብለዋል። 23 ጎሎች ላይ ተሳትፏል ማለት ነው። ምናልባት በቡድኑ ውስጥ ብሪያን ምቤሞ ዋነኛ ተጫዋች ስለነበረ የዊሳን አገልግሎት ብዙዎች በሚገባው ልክ ያጎሉት አልመሰለኝም። በጣም አሪፍ ተጫዋች ነው። እሱንም የሚያስፈርም ከሆነ ቶተናም በጣም አሪፍ የውድድር የክረምት ዝውውር፣ በዛ ላይ ደግሞ በጥቂት ቀናት ውስጥ የሚከናወንና ደጋፊዎችን በጣም የሚያስደስት ይመስለኛል። የዝውውር ጉዳይ ለክለቡ ተጫዋቹ በሚቀጥለው ዓመት የሚሰጠውን ከግምት በማስገባት የሚፈጸም ቢሆንም ግን ቶሎ ሲጠናቀቅ ደግሞ ለደጋፊዎች የሚሰጠው እርካታ ከፍ የሚል ይመስለኛል። ብዙ ተጠብቆ ከሚፈጸም ይልቅ ወዲያውኑ የሚጠናቀቅ ዝውውር ስሜቱ ከፍተኛ ይመስለኛል እና የዊሳ አጠቃላይ በውድድር ዓመቱ xG ውን ከተመለከተን 18.59 ነው። ያው ተመሳሳይ 19 ጎል ነው ያስቆጠረው፣ እዛ አካባቢ ነው የሚያገኛቸውን እድሎች የሚጠቀምበትን መጠን የሚያሳይ ነውና ለቶተናም አሪፍ ቀናት ናቸው። ትናንትናም ዛሬም በተመሳሳይ መልኩ ሞርጋን ጊብስ ዋይት የጤና ምርመራውን ስለሚያከናውን። ቲዮ ሄርናንዴዝ ወደ አልሂላል መዘዋወሩ ተረጋግጧል። የኤሲ ሚላን ንብረት ነበረ። በኤሲ ሚላን ቤት ውስጥ በቀጣይ ዓመታት እንደሚቆይ ሲጠበቅ ቢያንስ በኤሲ ሚላን ባይጫወት እንኳን ሌሎች ትልልቅ ክለቦች በአውሮፓ ያሉ እንደሚያስፈርሙት ሲጠበቅ ነበረ። በእርግጥ እሱ ለሪያል ማድሪድ ጥያቄ አቅርቦ ነበረ በወኪሉ በኩል፣ ግን ሪያል ማድሪድ ይህንን ተጫዋች መልሶ መውሰድ አልፈለገም እና በዛው ከቆየ በኋላ ሌላ ፈላጊ ክለብ አልመጣም፣ ወይም የኤሲ ሚላንን ፍላጎት የተጫዋቹን ፍላጎት የሚያሟላ ክለብ አልመጣም። በዚህም ምክንያት በ25 ሚሊዮን ዩሮ ወደ አልሂላል አምርቷል። ከፍተኛ የሆነ ሳምንታዊ ደሞዝም ይጠብቀዋል። የፈረንሳይ ብሔራዊ ቡድን ቋሚ ተጫዋች ነው እና የሳውዲ ፕሮጀክት በትክክለኛ መንገድ እየሄደ ያለ ይመስለኛል። የቻይና ፕሮጀክት fail አድርጓል። Almost እንደዛ ልንል እንችላለን። ከተጫዋቾች ዝውውር ጋር የተያዘው እግር ኳስን ለማሳደግ እየሄደችበት ያለው መንገድ በጣም አሪፍ ነው። አሁን የሚወጡ መረጃዎች በርካታ ሜዳዎችን ገንብታ የቻይና በብዙ ሚሊዮን የሚቆጠሩ ወጣቶች እግር ኳስ ላይ እየተጫወቱ ነው። እስከ 2050 በፈረንጆቹ አቆጣጠር የዓለም ዋንጫን የማሸነፍ ዓላማ አላቸው። እስከዛ ግን በሂደት እግር ኳስ ላይ ከፍተኛ ኢንቨስትመንት አድርገው ለማሳደግ እየሰሩ ይገኛሉ። በተቃራኒው ግን የሳውዲ ፕሮጀክት ሊጋቸውን በማሳደግም ጭምር ትልቅ ለውጥ እያመጣ ነው። በተደጋጋሚ እንዳልነው ባለፈው ማንቸስተር ሲቲን አልሂላል ራሱ ማሸነፉ ትልቅ ምልክት ሊሆን ይችላል። በመጨረሻም ቺሮ ኢሞቢሌ ወደ ቦሎኛ አምርቷል። ከቤሺክታሽ ጋር ውሉ ተጠናቆ ነበረ። አሁን በድጋሚ ወደ ጣሊያን አምርቷል። የላዚዮ ተጫዋች ሆኖ።